ትብብርን መሰረቱ ባደረገው የቻይና አፍሪካ ግንኙነት ከሁለትዮሽ ዲፕሎማሲያዊ ግንኙነት በተሻገረ እስከ የጋራ ተጠቃሚነት ደረጃን ባቀፈ ተጠናክሮ መቀጠሉን የቻይና አፍሪካ ጉዳዮች ዳይሬክተር ጀነራል ለመገናኛ ብዙሃኑ በሰጡት መግለጫ አስታውቀዋል።
1 ቢሊዮን ዶዝ የኮሮና ቫይረስ ክትባት ለአፍሪካ ለግሰናል። ከ1 ቢሊዮኑ 600 ሚሊዮኑ በድጋፍ የተሰጠ ሲሆን 400 ሚሊዮኑ ደግሞ ከቻይና ጋር በትብብር በአፍሪካ እንዲመረቱ አድርገናል።
ከአፍሪካውያን አቻ ሀገራት ጋር በተለያዩ ኢኮኖሚያዊ የትብብር መስኮች የተጣመረችው ቻይና አሁን ደግሞ ገበያዋን ክፍት አድርጋ ከአፍሪካ በርካታ ምርቶችን ለመውሰድ ገንዘብ መመደቧንም ገልጻለች።
ቻይና ከአፍሪካ የምታስገባውን የግብርና ምርቶች በስፋት ለመጨመር ወስናለች። በገንዘብ ደረጃ ሲገመት እስከ 3 ቢሊዮን የአሜሪካን ዶላር ይሆናል። እስከ 10 ቢሊዮን የአሜሪካን ዶላር መዋለ ንዋይ በአፍሪካ ለማፍሰስም ቻይና እቅድ ይዛለች።
የአፍሪካውያንን አነስተኛና መካከለኛ የቢዝነስ ተቋማትን ለማበልጸግ በቢሊዮኖች የአሜሪካን ዶላር በጀት መዋለ ንዋይ ለማፍሰስ እቅድ የያዘችው ቻይና አፍሪካ በሚያስፈልጋት የብድርም ሆነ ሌሎች ድጋፎች አግባብ ባለው መንገድ እንደምታቀርብም ገልጻለች።
ራስን በምግብ መቻልና ዘመናዊ ግብርናን ለማበልጸግ ቻይና አዲስ እቅድ ነድፋለች። ከአፍሪካ ጋር ይህንኑ ልምድ ለመለዋወጥም ተዘጋጅታለች። ቻይና በዚህ ዓመት ድህነትን በማጥፋት ያስመዘገበችውን ድል ለአፍሪካ ማጋራትም ትፈልጋለች።
በዲፕሎማሲው መስክ የአፍሪካ ሕብረትን በፋይናንስ እያገዘች እንዳለች የገለጸችው ቻይና ይህንኑ ድጋፍ አጠናክራ እንደምትቀጥልም ውጭ ጉዳይ ሚኒስትሯ ጨምረው ገልጸዋል።
ቻይና በ10 ቢሊዮን የአሜሪካን ዶላር አፍሪካውያን አነስተኛና ጥቃቅን የቢዝነስ ተቋማትን ለማገዝ እቅድ ይዛለች። እዚህ ውስጥ ድህነት ቅነሳና ፈጣን እድገት በዘላቂ ልማት ውስጥ ለአፍሪካ እቅድ ተይዟል።